አርዕስተ ዜና። የግዕዝ ቋንቋን በንግግርና በጽሑፍ ለማሳደግ በመደበኛ የትምህርት ካሪኩለም ውስጥ ተካቶ ሊሰጥ እንደሚገባ ተገለጸ። በቅድስት ቤተ ክርስቲያን በሮች ላይ የሚካሄዱ ንግዶች ተገቢ ባለመሆናቸው ሊቆሙ እንደሚገባ መምህራነ ቤተ ክርስቲያንና ምዕመናን አሳሰቡ። ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የዕለተ ረቡዕ አብይ የዜና መርሃ ግብር አርዕስተ ዜናዎችን በማስቀደም ጀመርን። ዜናዎቹን ወደ እናንተ በማድረሱ በኩል ሄኖክ ደሴ አብሬያችሁ ቆይታ የማደርግ ነው የሚሆነው። ከዜናዎቻችን ጋር አብራችሁ ነው። የግዕዝ ቋንቋን በንግግርና በጽሑፍ ለማሳደግ በመደበኛ የትምህርት ካሪኩለም ውስጥ ተካቶ ሊሰጥ እንደሚገባ ተገለጸ። የግዕዝ ቋንቋ ካለው የረዥም ዕድሜ አንጻር በበቂ ሁኔታ ማደግ ባለመቻሉ ቋንቋው በአሁኑ ሰዓት በቀጣይነቱ ላይ ልዩ ልዩ ስጋቶች እንደተጋረጡበት ተመላክቷል። ቤተ ማርያም ተምትሜ ዝርዝር አለው።
የግዕዝ ቋንቋ የሰው ልጆች ሁሉ የመጀመሪያ መግባቢያ እንደነበረና በኢትዮጵያ እስከ 13ኛው መቶ ክፍለ ዘመን ሀገራዊ መግባቢያ ሆኖ ሲያገለግል እንደነበረ የታሪክ መዛግብት ያስረዳሉ። ይሁን እንጂ የግዕዝ ቋንቋ ረጅም ዕድሜ ቢኖረውም በበቂ ሁኔታ ካለማደጉም ባሻገር በቀጣይነቱ ላይ ስጋቶች ተጋርጠውበታል ይላሉ የቋንቋው መምህር የሆኑት መምህር ልሳነ ወርቅ ካሳ።
በቤተ ክርስቲያኒቱ ዙሪያ በፊት ሲገለገሉ የነበረው በግዕዝ ነው። አሁን ግን ግዕዙ እየቀረ ቅዳሴያቱም አገልግሎቱም ወደ አማርኛ እየተቀየረ መጥቷልና እኒህ ተግዳሮቶች አሉት። ፊደላቱም እንዲሁ አሁን ለምሳሌ በግዕዝ ቋንቋ ስንጠቀም የተለያዩ ቋንቋዎችን እንጠቀማለንና ፊደላቶቹን ለምሳሌ እነዚህ ተሞክሳያን ፊደላት የምንላቸው፣ ሞክሸ ፊደላት የምንላቸው ፊደላቶች ልክ በእኛ ወደ ግዕዙ ስንመጣ አመት ብንል ለምሳሌ በአይኑ አና በአልፋው እንጽፋለን። አሁን እነዚህ አመት ስንል በአልፋው አ ከጻፍን አገልጋይ ማለታችን ነው። በአይኑ አ ከጻፍን ዘመን ወይም ደግሞ አመታት ማለታችን ነው ማለት ነውና ለምሳሌ አሁን እነዚህ ፊደላቶች ቀርተዋል ማለት ነው። So እነዚህ ፊደላት ቀሩ ማለት ሌላው ተግዳሮቱ ነው። የትርጉም ተፋልሶ አጋጠመው። መምህር ብለን ስንጽፍ በሐመሩ ሐ ከጻፍ ያስተማሪ የሚለውን ቅርስ እያጣ ቅርጽነት እያጣ ይሄዳል ማለት ነው። እነዚህ የፊደላቶች መቀላቀል ምንድን ነው ማለት ነው? ተግዳሮቶቹ ናቸው።
መምህሩ አክለውም ቤተ ክርስቲያን ጠብቃ ያቆየችውን የግዕዝ ቋንቋን በንግግርና በጽሑፍ እንዲያድግ በአገር አቀፍ የትምህርት ካሪኩለም ሊካተትና ሊተገበር ይገባል ብለዋል።
በተለያዩ ዩኒቨርሲቲዎች ግዕዝ ቋንቋ ይሰጣል። ነገር ግን ከታች መሰረቱ basement ኡ ስላልተቀመጠ ከላይ መሰጠቱ የግዕዝ ቋንቋውን ያሳድገዋል ማለት አይቻልም። ምክንያቱም ልጆች ከመጀመሪያው ጀምረው curriculum ተቀርጾለት ትምህርት ሚኒስትርም ለዚህ ዋናውን የአንበሳውን ድርሻ ወስዶ curriculum ተቀርጾለት ከታች ጀምሮ እስከ ላይ ድረስ ያሉት ትምህርት ተቋማት እንግዲህ ከሀግዕዝ ብለን ነው የምንጀምረው። በግዕዙ ሀግዕዝ ሁካይብ እያሉ ጀምረው እስከ ከፍተኛ ትምህርት ተቋማት ድረስ ቢቀጥል የግዕዝን ከፍታ ወይም ደግሞ የግዕዝን ተመልሶ እንዲቋቋምና ሀገራዊ ቋንቋ እንዲሆን የመግባቢያ ቋንቋ እንዲሆን ይጠቅማል ማለት ነው።
የቋንቋ በአሁኑ ሰዓት በቂ ባይሆንም በሀገራችን በአንዳንድ ተቋማት ትምህርቱ እየተሰጠ የሚገኝ ሲሆን ያሉትን በማጠናከርና ከማስፋፋት አንጻር ሰፊ ስራ መሰራት አለበት ሲሉ መምህሩ መልእክት አስተላልፈዋል።
ለነዚህ ትምህርት ቤቶች ትኩረት ሰጥቶ ለአብነት ትምህርት ቤት ትኩረት ሰጥቶ የግዕዝ ቋንቋ በደንብ እንዲስፋፋ በተለይ አሁን በገጠሪቱ ያሉት የአብነት ተማሪዎች ወደ ከተማ እየፈለሱ ከደሞዝ አንጻር ከተለያዩ አንጻሮች የቆሎ ትምህርት ቤቱ በዘመናዊ ትምህርት ቤት እየተተካ መጥቷል። ስለዚህ የግዕዝ ቋንቋ በአማርኛ ቋንቋ እንደተተካ ሁሉ የአብነት ትምህርት ቤቱም ደግሞ በዘመናዊ ትምህርት ቤት እየተተካ ይመጣና ይሄ ቋንቋ እንዳይጠፋ ቅዱስ ሲኖዶስም ለዚህ ትኩረት ሰጥቶ ተደራሽነቱ እንዲሰፋ ማድረግ ይጠበቅባቸዋል እላለሁ።
በቅድስት ቤተ ክርስቲያን በሮች ላይ የሚካሄዱ ንግዶች ተገቢ ባለመሆናቸው ሊቆሙ እንደሚገባ መምህራነ ቤተ ክርስቲያንና ምዕመናን አሳሰቡ። በቤተ ክርስቲያን በሮች ላይ የሚካሄዱ ገበያዎች በምዕመናን ላይ አሉታዊ ተጽዕኖ እንደሚያሳድሩም ተገልጿል። ራሄል ወዳጄ ተጨማሪ አላት።
ቤተ ክርስቲያን ማለት የክርስቲያን ቤት፣ የክርስቲያን መሰብሰቢያ፣ የክርስቲያን መገኛ ማለት ነው። ይህም ማለት ክርስቲያኖች የሚጸልዩበት፣ ስጋ ደሙን የሚቀበሉበት፣ የሚሰግዱበት፣ ከእግዚአብሔር ጋር የሚገናኙበት የጸሎት ቤት ማለት ነው። ሆኖም በተለያዩ አጥቢያዎች በር ላይ በወራዊ፣ በንግስ በዓላትና በሰንበት ቀናት ላይ ግብይቶች ይስተዋላሉ። በዚህ ጉዳይ ላይ ያነጋገርናቸው ምዕመናንም ይህ ተግባር እንዲቆም የሁልጊዜ ጥያቄያቸው እንደሆነና ሊታረም እንደሚገባም ገልጸዋል።
ለብዙ ጊዜ ውስጥ የኖረ ጥያቄ ነው። ንግድ በተበራከተ ቁጥር የሰው ልቦና ይጎዳል።
በምንድን ነው የሚጎዳው? ይሰለባላ። ከመንፈሳዊነት ይልቅ ስጋዊነት ይነግሳል። ትልቁ እሱ ነው።
ለእግዚአብሔር ጥሩ አይደለም። ቤተክርስቲያን አይፈቀድም። ለመኪና ይጋለጣል፣ ለሌባ ይጋለጣል፣ አንዳንድ ነገር ይሆናል።
ቤተክርስቲያን ላይ እኔ ሲሸጥም ሲለወጥም እግዚአብሔር በቃሉም አያደርገውም። ስለዚህ ሽጡ ለውጡ አላለም እግዚአብሔር።
ቤተ ክርስቲያን በር ላይ ምንም አይነት ነገር ንግድ ባይካሄድ በጣም ደስተኛ ነን። ለምን ቤተ ክርስቲያን የምንሄደው ቃሉን ሰምተን ወደ ቤታችን ሄደን በረከታችን ቤት የምናደርግ ነው ጥሩ። ግን ብዙዎቻችን ስንመጣ እንገዛለን፣ ስንሄድ እንገዛለን። ያ ምንድነው በረከትን ያው በር ላይ ጥሎ መግባት ማለት ነው። እና ቃሉም እንደሚለው ቤቴን መነገጃ አታድርጓት ቃሉ የሚለው በቃሉ ብንሄድ ደስ ይለኛል።
ቅድስት ቤተ ክርስቲያን ልመና የሚሰማባት፣ ሰውና እግዚአብሔር የሚገናኝባት የጸጋው ግምጃ ቤት ናት እንጂ የገበያ ማዕከል አይደለችም። ሆኖም ምዕመናን ከዚህ ድርጊት ሊቆጠቡ ይገባቸዋል ያሉት የእንጦጦ መንበረ ስብሐት ቅድስት ሥላሴ ቤተ ክርስቲያን የስብከተ ወንጌል ኃላፊ የሆኑት መጋቤ ሐዲስ ቀሲስ ሳህሉ ክፍሌ ናቸው።
እግዚአብሔር ቤቱን ባርኳል፣ ቀድሷል። ልጆቹን የሚሰማበት ስፍራ ነው ይህ ስፍራ። እንደው ዓይኖቼና ልቤ ዘወትር በዚያ ይኖራሉ ነው የሚለው ቤተ ክርስቲያን። ስለዚህ በዚያ በቤተ ክርስቲያኗ ቅጽር አካባቢ እግዚአብሔርን የምንሰማበት፣ እግዚአብሔርን የምናከብርበት፣ ሰውም ልቦናው የማይከፈልበት መሆን አለበት። ሁለት ልብ ሆኖ መምጣት የለበትም። እግዚአብሔርን ለማመስገን ነው የሚመጣው። አሁንም በቤተ ክርስቲያን ቅጽር አካባቢ በምንም አይነት መልኩ ገበያ መደረግ የለበትም። ይሄ መቆም አለበት።
ይህ ድርጊት ለቅድስት ቤተ ክርስቲያንና ለምእመናን እንቅፋት ነው። ሆኖም እንደ ቤተ ክርስቲያን ተገቢ የሆኑ ስራዎች ሊሰሩ ይገባል ያሉት ደግሞ በደብሩ የሐዲሳት የትርጓሜ መምህርና ሰባኪ ወንጌል የሆኑት መጋቢ ብሉይ ማህቶት ጌታሁን ናቸው።
ይሄ በጣም ትልቅ ትልቅ ለቤተ ክርስቲያን እንቅፋት ነው፣ ለአምልኮተ እግዚአብሔር እንቅፋት ነው። እግዚአብሔር ለሚፈልገው የሰው ልጅ እና በእግዚአብሔር መካከል ጣልቃ የገባ በጣም እጅግ አስቸጋሪ ነገር ነው። ይሄ በአዋጅ መቀየር ያለበት፣ ቤተክርስቲያኗ ሲኖዶሱ አዋጅ ማወጅ አለበት። አዋጅ ማውጣት መቻል አለበት። በዓላት ሲከበሩ፣ ወርሃዊ በዓላትም ሲከበሩ፣ ንግስም ሲከበር በቤተክርስቲያን ዙሪያ ከአምልኮተ እግዚአብሔር በዓሉን ከማክበር ውጭ ምንም አይነት እንቅስቃሴ እንዳይደረግ ማድረግ ያስፈልጋል።
የ937 ዓመታት ታሪክ ያለው ባራ ኪዳነ ምሕረት አንድነት ገዳም በደረሰበት አደጋ መነኮሳቱ ለከፋ ችግር መጋለጣቸውን ተናገሩ። ባሳለፍነው የክረምት ወቅት በተደጋጋሚ በደረሰ የጎርፍና የመሬት መንሸራተት አደጋ የመነኮሳቱ መተዳደሪያና መኖሪያ ባት መፍረሱ ተገልጿል። ነዋም ገብረ ኪዳን ተጨማሪ አለው።
በዋግምራ ሀገረ ስብከት አበርገሌ ወረዳ ቤተ ክህነት ስር የሚገኘው ደብረ ሐመልማል ባር ኪዳነ ምሕረት አንድነት ገዳም ባለፉት ዓመታት በተፈጥሮና በሰው ሰራሽ አደጋ ተጎድቶ በችግር ላይ ይገኛል። አሁን ላይም ባሳለፍነው ክረምት በደረሰ ተደጋጋሚ የጎርፍ፣ የመሬት መንሸራተትና የናዳ አደጋን አስመልክቶ የገዳሙ አበምኔት መላከ ሰላም ቆሞስ አባ ወልደ አማኑኤል ዘድንግል ተከታዩን ብለዋል።
እንደው ተስፋ አስቆራጭ እንዳንል ምእመናን ተስፋ እንዳይቆርጡ ብለን ነው እንጂ ተስፋ አስቆራጭ ነው በጣም። የሰው ሕይወት አልተጎዳብንም፣ ንብረት ወድሟል። ጎርፍ የሚወስደው ጎርፍ ወስዶታል። በሌላ በኩል የተጎዳውም ተጎድቷል። ያው ገዳሟ በጣም በተፈራራቂ ችግር የገጠማት ገዳም ናት። በሰው ሰራሽ ችግር፣ በተፈጥሮ ችግር አደጋዎች ማለት ነው። በዚህ የተጎዳች ገዳም ናት።
ከ150 በላይ መነኮሳት ይገኙበታል የሚባለው የደብረ ሐመልማል ባር ኪዳነ ምሕረት አንድነት ገዳም መነኮሳት ከጉዳቱ ጋር በተያያዘ ሀሳባቸውን አጋርተውናል።
የእኛ ሀሳብ የእናንተ ነው። እናንተ አዝናችሁልን፣ መንግስት አይቶ ራርቶልን እንድንሰራና እንድንቀመጥባት፣ የሞተው እየሞተ የወጣቱ እየተተካ ነውና ስለዚህ ምንጊዜም መሰረት ስለሆነች መሰረቷ እንዳትፈርስ እና አሳስባለን።
አሁን ፊት እንደምታስቡት አስባችሁ ገዳማችሁ ቅርጻችን አፈሯ የሚናደው እንዲረጋና እንዲጠና እንዲደረግልን ጭምር እናሳስባለን።
ለአካባቢው አድባራትና ገዳማት ኢኮኖሚያዊ ድጋፍ ሲያደርግ የኖረው ይህ ጥንታዊ ገዳም የደረሰበት አደጋና የጉዳቱን መጠን በገንዘብ ለመተመን በባለሙያ እየተጠና መሆኑን የገለጹት የሀገረ ስብከቱ ስራ አስኪያጅ ሊቀ ሕሩያን ኃይሌ ዓለሙ ተከታዩን መልእክት አስተላልፈዋል።
እንግዲህ ማንኛውም ያገባኛል የሚል ወይም ደግሞ የሚመለከተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነ ሁሉ በሀገር ውስጥም በውጭም ያለው ሁሉ የራሱን ድርሻ ሊወጣ ይገባል ብለን እናስባለን።
የተቀጸል ጽጌ ክብረ በዓል ኢትዮጵያ የመስቀል መገኛ መሆኗን የሚዘክር በዓል እንደሆነ ተገለጸ። በዓሉ የፊታችን መስከረም 10 ቀን በመንበረ ጸባዖት ቅድስት ሥላሴ ካቴድራል በተለያዩ ያሬዳዊ ዝማሬዎችና በሌሎች በርካታ መርሃ ግብራት እንደሚከበር ተገልጿል። ዲያቆን ኤርሚያስ ደባሱ ተጨማሪ ይዞልናል።
ታሪካዊ አመጣጡ እንግዲህ ቅዱስ ያሬድ በተነሳበት ዘመን አጼ ገብረ መስቀል ነበሩ። አጼ ገብረ መስቀል ቢጫ፣ ነጭ፣ ቀይ ህብረ ቀለም ካላቸው አበቦች የተሰራ በወርቅና በዕንቁ የተሰራ አክሊለ ክብር ደፍተው በከፍተኛ ቦታ ላይ ተቀምጠው በታዩ ጊዜ ካህናቱ በስተቀኝ፣ ምዕመናኑ ሴቱና ወንዱ ሕፃናቱ በስተግራ ሆነው አደይ አበባ ይዘው ተቀጸል ጽጌ ገብረ መስቀል አጼጌ አጼጌ አጼ ሆይ እንደማለት ነው። የአክብሮት ነው። አጼጌ እያሉ ያከብሩ ነበር።
በ6ኛው መቶ ክፍለ ዘመን በአጼ ገብረ መስቀል ዘመነ መንግስት ቅዱስ ያሬድ ወደ ንጉሱ ዙፋን ቀርቦ ተቀጸል ጽጌ ገብረ መስቀል አጼጌ በማለት እንደዘመረ የገለጹት አባ አስራተ ማርያም ደስታ የተቀጸል ጽጌ በዓል ከዚያን ጀምሮ መስከረም 25 ቀን ይከበር እንደነበር ገልጸዋል።
መስከረም 25 ቀን ነበር የሚከበረው። ይኸውም ምንድነው ምክንያቱ? የመስቀል ሳይሆን ከመስቀል ጋር የተያያዘ ሳይሆን ጸአተ ክረምት በአተ መጸው ማለት የክረምቱ ማብቂያ የአበቦች መታያ ወቅት ስለሆነ አበባ መሬቱ በአበባ ልዩ ልዩ እጽዋት የሚዋብበት ስለሆነ ያንን ያከብሩ ነበረ።
በየዓመቱ መስከረም 25 ቀን ሲካሄድ የቆየው የተቀጸል ጽጌ በዓል ግማደ መስቀሉ ወደ ኢትዮጵያ መምጣቱን ተከትሎ መስከረም 10 ቀን መከበር እንደጀመረም አባ አስራተ ማርያም ገልጸዋል።
አጼ ዳዊት መስቀሉ ሲረከቡ የአጼ መስቀል በእጃቸው ገባ። ሲመኙት የነበረው መስቀል በእጃቸው ገባ። ስለዚህ የአጼ መስቀል ተቀጸል ጽጌ እየተባለ ያን የፊተኛውን ሳይለቅ በኋላኛው ደግሞ የአጼ መስቀል ተብሎ እንዲከበር ሆኗል።
አባ አስራተ ማርያም አክለውም የተቀጸል ጽጌ ክብረ በዓል ኢትዮጵያ የግማደ መስቀሉ መገኛ መሆኗን የሚዘክር በዓል እንደሆነ ገልጸዋል።
የግማደ መስቀሉ ባለቤት የመሆኗ ዋናው ጭብጡ ይሄ ነው። የአንጾኪያ የእስክንድሪያና የቁስጥንጥንያ ቤተክርስቲያን ተከፋፈሉት መስቀሉ። ያንን የተከፋፈሉትን የክርስቶስ መስቀል አንዱ እስክንድሪያ የነበረውን ያ በአጼ ዳዊት አማካኝነት ወደ ሀገራችን ወደ ኢትዮጵያ መጥቶ በደብረ ከርቤ እንዲያርፍ አደረገ። ያ ነው ታሪኩ ጭብጡ።
የተከበራችሁ ተመልካቾቻችን አሁን ደግሞ በጽሁፍ ወደ አሰናዳንላችሁ ዜናዎች እንሸጋገራለን። ዜናውን ተከታትለን መልሰን እንገናኛለን። የተከበራችሁ ተመልካቾቻችን ከጽሁፍ ዜናዎቻችን መልሰን ተገናኝተናል። ዜናዎቻችን እንደቀጠሉ ናቸው። በወርሃ ክረምት ተጠናክሮ ሲሰጥ የነበረው የሰንበት ትምህርት በበጋ ወራትም ተጠናክሮ መቀጠል እንዳለበት ተገለጸ። ምዕመናን ከዓለማዊ ትምህርት ጎን ለጎን የሰንበት ትምህርታቸውንም ማስኬድ እንዳለባቸው የሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊ ገልጸዋል። ተመስገን ፍቃዱ ተጨማሪ አለው።
ሕፃናትን በምግባር ማሳደግ፣ ወጣቶችን በሃይማኖት ማጎልመስ ባለራዕይ ትውልድ የመፍጠርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማና ቀኖና እምነትና ስርዓት ጠብቆ ከትውልድ ወደ ትውልድ እንዲተላለፍ በማድረግ ደረጃ ቀዳሚውን ድርሻ የሰንበት ትምህርት ቤት ይወስዳል።
ከጣቢያችን ጋር ቆይታ ያደረጉት መጋቤ ሐዲስ ጸጋ ወልደ ትንሳኤ በወርሃ ክረምት ተጠናክሮ የነበረው የሰንበት ትምህርት በበጋ ወራት አጠናክሮ ለማስቀጠል እየተሰራ ያለውን ስራ አካፍለውናል።
በዋናነት የምንጠቀመው የበጋውን ጊዜ ከማዕከል መምህራንን በመላክ አጫጭር ስልጠናዎች እንዲሰጡ ነው የምናደርገው። ሌላው ደግሞ ያሰለጠናቸው መምህራን ደግሞ ተግባራዊ የሚያደርጉበት ነው። የበጋ ወራት እየተማሩ ባሉበት ወረዳም ላይ ይሆኑ፣ አጥቢያም ላይ ይሆኑ፣ በዋና ከተሞችም ላይ ይሆኑ ያንኑ ስራ የተማሩትን ማስተማር ይጠበቅባቸዋል። እሱን በአግባቡ መተግበራቸውን እንከታተላለን። እያስተማሩ መሆናቸውን እንከታተላለን።
የገነተ ኢየሱስ ገነተ ማርያም ቤተ ክርስቲያን የሰንበት ትምህርት ቤት ሰብሳቢ የሆኑት ነቢዩ ኢሳያስ በወርሃ ክረምት ተጠናክሮ የነበረው የሰንበት ትምህርት በበጋውም ወራት አጠናክሮ ለማስቀጠል እየሰሩ እንደሚገኙ ገልጸዋል።
ከሰኞ እስከ ዓርብ ባሉ መርሃ ግብራቶችን አናከናውንም። ምናልባት አንድ ወይ ሁለት ነው በዛ ይባል ሊኖር የሚችለው። ቅዳሜና እሑድ ግን ሁለት ወይ ሶስት መርሃ ግብራቶችን ጨምረን እዛ ላይ በሳምንት ውስጥ ከአራት ያላለፉ መርሃ ግብራቶችን እናደርጋለን።
በመጨረሻ መጋቢ ሐዲስ ጸጋ ወልደ ትንሳኤ የሰንበት ትምህርት ቤትን አስፈላጊነት በመጥቀስ የማጠቃለያ ሀሳባቸውን ሰጠውናል።
ሰንበት ትምህርት ቤትን በአግባቡ መገንዘብ ያስፈልጋል። ሰንበት ትምህርት ቤት ልጆቻችን የሚበቅሉበት፣ የሚያድጉበት፣ ለፍሬ የሚበቁበት የችግኝ ጣቢያ ማለት ነው እና ችግኝ በሌለበት ሁኔታ ዛፍ ሊኖር ፍሬም ሊኖር አይችልም እና በዚያ ቦታ እንዲበቅሉ፣ በቤተ ክርስቲያን አጸድ እንዲበቅሉ፣ እንዲያድጉ፣ ለፍሬ እንዲበቁ ማድረግ በእጅጉ በእጅጉ ጠቃሚ ነው። ስለዚህ ልጆችን ወደ ቤተክርስቲያን ከመላክ ባሻገር ሰንበት ትምህርት ቤቶችን በአግባቡ መደገፍ ያስፈልጋል። ወላጆች በተለይ እንደዚሁም ደግሞ አጠቃላይ ምዕመናን ሰንበት ትምህርት ቤትን የመደገፍ፣ ልጆቻችን የሚያድጉበት፣ ነገ ቤተክርስቲያናችንን የሚረከቡ ልጆች የሚፈሩበት የችግኝ ጣቢያ ነው ሰንበት ትምህርት ቤት ብሎ አምኖ ያንን ሰንበት ትምህርት ቤት በአግባቡ መደገፍ እጅግ በጣም ያስፈልጋልና ምዕመናን ሁሉ ሰንበት ትምህርት ቤትን ልንደግፉ ይገባል።
የተከበራችሁ ተመልካቾቻችን፣ አሁን ደግሞ ቅድስት ቤተ ክርስቲያናችን በዛሬው ዕለት በርካታ ቅዱሳንን አስባ ትውላለች። ካህኑ ዘካርያስን በማስመልከት ባልደረባችን ውሸት መገርሳ ያሰናዳልናል። እሱን ተከታትለን መልሰን እንገናኛለን።
በእስራኤል ታሪክ የመጨረሻው ደግ ሊቀ ካህናት ነው። ቅዱሱ ከአሮን ወገን ተወልዶ በሥርዓተ ኦሪት አድጎ በወጣትነቱ መጽሐፍተ ብሉያትን እየተማረ በሊቀ ካህናቱ እጅ አድጓል። የቅድስት ኤልሳቤጥ ባል የመጥምቀ መለኮት ቅዱስ ዮሐንስ አባት ካህኑ ዘካርያስ በጎልማሳነት ዘመኑ ዘወትር ለማስተማር ለመሥዋዕትና ለማዕጠንት ይተጋ ስለነበር ጸሎቱና ዕጣኑ ወደ ቅድመ እግዚአብሔር ይደርስለታል። እመቤታችን ቅድስት ድንግል ማርያምን ከወላጆቿ ተቀብሎ ለ12 ዓመታት ያሳደጋትም እርሱ ነው። ዘወትር መላእክት ከበው ሲያገለግሏትም እየተመለከተ ይመሰጥ ነበር። እስከ እርጅና ዘመኑ ልጅ ባይወልድም አላማረረም። ይልቁንም የልጅ አምሮቱን የሚረሳው ከእመቤታችን ጋር ሲሆን ነው። ዕድሜው 100 ዓመት ሲሆን ግን በቅዱስ ገብርኤል ብስራት ዮሐንስን አገኘ። ለ9 ወራት የተዘጋ አንደበቱ ሲከፈት ይትባረክ እግዚአብሔር አምላከ እስራኤል ብሎ ትንቢትን ተናግሯል። አረማዊው ሄሮድስ ሕፃኑ ቅዱስ ዮሐንስን ሊገድለው ሲፈልግ ወስዶ በክንፈ ኪሩብ ላይ አስቀምጦ መልአክ ወደ በረሃ ወስዶታል። እርሱን ግን በቤተ መቅደሱ መካከል በንጽሕና ባገለገለበት ቦታ መስከረም 8 ቀን ገድለውታል። አምላከ ዘካርያስ በረከቱን ያሳድርብን።
የተከበራችሁ ተመልካቾቻችን ለዕለተ ረቡዕ ምሽት ዜናዎች የያዝናቸው እዚህ ጋር ተጠናቀቁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን የሚቀጥሉ ነው የሚሆነው። ዜናዎቹን ወደ እናንተ በማድረሱ በኩል ሄኖክ ደስ ያበራችሁ ቆይታ አድርጌያለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።